ጤና ይስጥልን፣ እንዴት ዋላችሁ ተመልካቾቻችን። መስከረም 5 2017 ዓ.ም ላይ እንገኛለን። 1499 የነቢዩ መሐመድ የመውሊድ በዓልም በመከበር ላይ ነው የሚገኘው። ለእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ።
አዎ፣ በመላው ዓለም እንግዲህ በተለያዩ የዓለም ሀገራትም በኢትዮጵያም እንደዚሁ ደመቅ ባለ መልኩ 1499ኛው የነቢዩ መሐመድ የልደት የመውሊድ በዓል እንደዚሁ ቀደም ሲል እንዳልሽው ሰኒ በመላው ዓለም እየተከበረ ነው የሚገኘው። እንግዲህ ይህን የተመለከቱ በርካታ ጉዳዮችን ይዘናል። ወደ ተመልካቾቻችን በተለያዩ ጉዳዮች እንደርሳለን።
አዎ፣ እንግዲህ ቀደም ሲል እንደገለጽ ነው 1499ኛው የነቢዩ መሐመድ የልደት በዓል እየተከበረ ነው የሚገኘው። እዚህ ላይ ትኩረታችን አድርገን ቆይታ እናደርጋለን። አርዕስቶችን እናስቀድም። 1499ኛው የታላቁ ነቢይ የነቢዩ መሐመድ የልደት በዓል መውሊድ በተለያዩ የሀገሪቱ ክፍሎች እየተከበረ ነው።
በሌላ በኩል ደግሞ የኢትዮጵያ ብሔራዊ ጥቅምና ሉዓላዊነት እንዲሁም ሰላሟን ለማስጠበቅ ወጣቱ ትውልድ ኃላፊነቱን ሊወጣ እንደሚገባ በዚሁ በዕለቱ በተከበረው በዓል ላይ ተገልጿል። ይሄንኛውን ጉዳይ ወደ እናንተ እናደርሰዋለን።
1499ኛው የመውሊድ በዓል በመላው ዓለም እየተከበረ ነው።
እንግዲህ ከነዚህ ጉዳዮች በተጨማሪ ደግሞ እንግዶችን ጋብዘናል። በዚሁ የ1499ኛውን የመውሊድ በዓልን ምክንያት በማድረግ ተጨማሪ መረጃ ማብራሪያ የሚሰጡን እንግዶችን ጋብዘናል። በዚሁ ጉዳይ ላይ እንግዲህ የሃይማኖት መምህር ኡስታዝ መሐመድ ኢብራሂም ከሀረር ስቱዲዮ በቀጥታ መስመራችን ላይ ነው የሚገኙት። ከዛ በተጨማሪም ደግሞ በባህር ዳር ከተማ የመውሊድ በዓል አከባበርና ተያያዥ ጉዳዮች ላይ ተጨማሪ መረጃ ሊያጋሩን ደግሞ በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀዋር መሐመድ ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ ይገኛሉ። ወደ በኋላ ደግሞ እንደዚሁ ተጨማሪ ሌላም እንግዳ ይኖሩናል። ሼህ መሐመድ ዩሱፍ ከኢቢሲ ሐዋሳ ስቱዲዮ በቀጥታ መስመር ላይ ተገኝተው ወደ በኋላ ተጨማሪ መረጃዎችን ይሰጡናል። አብራችሁን ቆዩ።
ኑሩን ወለደ የኛ ሚናት በረቢው በ12 ልንገርህ ቀኑን አዳምጠኝ ሰኞ ሌሊት በድሩን ሙተመም ኑሩን ወለደ የኛ ሚናት በረቢው በ12 ልንገርህ ቀኑን አዳምጠኝ ሰኞ ሌሊት በድሩን ሙተመም።
አዎ፣ እንቀጥላለን። ቀደም ሲል እንዳልነው እንግዲህ 1499ኛው የነቢዩ መሐመድ የልደት ወይም የመውሊድ በዓል በመላው ሀገሪቱ እንደዚሁም በመላው ዓለም እየተከበረ ነው የሚገኘውና እነዚሁን ጉዳዮች ወደ ተመልካቾቻችን እናደርሳለን። ሰኒ።
አዎ፣ እንግዲህ ቀደም ሲል እንደገለጽ ነው በተለያዩ አካባቢዎች የመውሊድ በዓል በተለያዩ ዝግጅቶች እየተከበረ ነው የሚገኘው። እንደሚታወቀው እንግዲህ የመውሊድ በዓል ሲከበር ከመስጊድ የተለያዩ ስነ ስርዓቶችን በማከናወን ይከበራል። ሶላት በማድረግ ለነቢዩ መሐመድም የውዳሴ ዜማዎችንም በማቅረብ የተለያዩ ክዋኔዎችን በማድረግ ይከበራል። በቤት ውስጥ ደግሞ በተለያዩ ዝግጅቶች ይከበራሉ። እንግዲህ ከነዚህ ውስጥ የመራረጥናቸውን ዜናዎች ነው ወደ ተመልካቾቻችን የምናደርሰው።
አዎ፣ በዓሉ ከተከበረባቸው በተለይ ደግሞ በዚህ በመዲናችን አዲስ አበባ ከተከበረባቸው አካባቢዎች አንዱ አንዋር መስጂድ በየዓመቱ ሰፋ ባለ ደመቅ ባለ ፕሮግራም ይካሄዳልና እንግዲህ በዚህ ላይ ከተላለፉ መልእክቶች አንዱ የኢትዮጵያ ብሔራዊ ጥቅምና ሉዓላዊነት እንዲሁም ሰላሟን ለማስጠበቅ ወጣቱ ትውልድ ትልቅ ኃላፊነት እንዳለበት ተገልጿል።
አዎ፣ 1499ኛው የታላቁ ነቢይ የነቢዩ መሐመድ የልደት በዓል በታላቁ አንዋር መስጊድም በድምቀት ተከብሯል። ዘአማኑኤል መንግስቱ።
ልንገርህ ቀኑን አዳምጠኝ ሰኞ ሌሊት በድሩን ሙተመም ኑሩን ወለደ የኛ ሚናት በረቢው በ12 ልንገርህ ቀኑን አዳምጠኝ ሰኞ ሌሊት በድሩን ሙተመም።
ተመልካቾች፣ ይሄኛው ዜና እንደደረሰን እንመለስበታለን። ወደ ሌላኛው ጉዳይ ነው የምናልፈው። ህዝበ ሙስሊሙ በዓሉን ሲያከብር ነቢዩ መሐመድ በሕይወት ዘመናቸው ያከናወኑትን መልካም ተግባራት በመውሰድ ራስን ለበጎ ተግባር በማዘጋጀትና ለሰው ልጅ ደግሞ መልካም ስራ በመስራት ሊሆን እንደሚገባ የእምነቱ ተከታዮች ተናግረዋል።
ነቢዩ መሐመድ ለሰላም የነበራቸውን አስተምሮ ተግባራዊ ማድረግ እንደሚገባም ተናግረዋል። አስተያየቶቹን ባልደረባችን ይመራደም አሰባስቧቸዋል።
ለበሽታውም ጠቅላላ
ዛሬ ለሙእሚኑ ለሙስሊሙ ልዩ ቀን ነው። ለምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓለም ነው የተላኩት። ስለዚህ የነቢዩ መሐመድን ቀን መከበር ማለት የአላህን ትልቅነት ማወቅ፣ የአላህን ክብር ማወቅ፣ አላህ እሳቸውን ስለሸለመን እሳቸውን ያህል ለዓለም እዝነት አድርጎ የላካቸው፣ ለዓለም ሩህሩህ አድርጎ የላካቸው ልዩ ነቢይ ስለሆኑ ሰለላሁ ዐለይሂ ወሰለም፣ ለዚህ ብለን ለአላህ ክብር የምንሰጥበት፣ እንደገና አላህን የምናሸኩርበት፣ እንደገና ነቢያችን ሰለላሁ ዐለይሂ ወሰለም የምንዘክርበትና ሲራቸውን ሁሉ ራሳችንን የምንፈትሽበት፣ ሲራቸውን የበለጠ የምንማርበትና የት ቦታ ላይ ደረጃችን የት እንዳለን የምናውቅበት የዓለም ሙእሚን የአንድነቱ መግለጫ ቀን ነው።
ያው ነቢያ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን እንደመሆኑ ከእሳቸው ውልደት ጋር ተከትለው የመጡ ነገሮች አሉ። ነቢያ ሰለላሁ ዐለይሂ ወሰለም የሰላም ነብይ ናቸው። በእርግጥ በብዛት አስተምሮታቸው ፍቅርና ሰላምን የተላበሰ ነው። ሲያስተምሩ ሀታ ከጠላት ጋር እንኳን ነቢያ ሰለላሁ ዐለይሂ ወሰለም ከጠላት ጋር መገናኘትን አትመኙ ይላሉ። አብሮ ላለው ሰው ደግሞ መተሳሰብን፣ መደጋገፍን ያዛሉ። ለዓለም እዝነት አድርጎ ነው አላህ ሱብሓነሁ ወተዓላ የላካቸው። ስለዚህ የእሳቸውን ፈለግ መከተል አለብን።
የነቢዩ ዓለይሂ ሰላቱ ሰላም መውሊድ ዓለም አቀፍ በዓል ነው። ለእያንዳንዱ ሰው አስፈላጊ የሆነ የህይወት አስተምሮ አላቸው። ምክንያቱም ነቢዩ ዓለይሂ ሰላቱ ሰላም በባህሪያቸው፣ በሁለመናቸው፣ በአለባበሳቸው፣ በአበላላቸው፣ በአጠጣጣቸው ሁሉም ዘመን ተሻጋሪ የሆነ ሞዴል ናቸው እሳቸው በሁሉም ነገራቸው። ምክንያቱም አላሁ ስብሓነሁ ወተዓላ አንተን ለዓለም እዝነት እንጂ አላክንም ያላቸው እሳቸው ስትመለከት በኢኮኖሚካሊ፣ በማህበራዊ፣ በፖለቲካው፣ በሁሉም ነገር ዘመን ተሻጋሪ የሆነ ሞዴል አላቸው። የእሳቸው አስተምሮ ወይ የእሳቸው ሞዴል አጠቃላይ አሁን ያለው ማህበረሰብ ዓለም አቀፍ የእሳቸው ቢከተል አሁን ያለው የኢኮኖሚ ችግሩ የሰላሙ ችግር ይቀረፍ ነበረ።
ይህንን መውሊድ ስናከብር የረሱል ሰለላሁ ዐለይሂ ወሰለም ይኸው ሰላም ነው የሚለው የእሳቸውን ስነ ምግባር፣ አኽላቅ፣ ባህሪ፣ የእሳቸውን ትህትና፣ እዝነትን ባህሪ ተላብሰን ከእሳቸው መማር ያለብንን ነገር ተምረን፣ ነገር ግን ይህንን መውሊድ ስናከብር ስማቸውን ከፍ በማድረግ ሀበሻን አትንኳት ብለውናል ረሱል ሰለላሁ ዐለይሂ ወሰለም። እኛ ሀበሾች ደግሞ ኢትዮጵያውያን እንደ ኢትዮጵያዊነታችን የረሱል ሰለላሁ ዐለይሂ ወሰለምን ስም ከፍ በማድረግ የእሳቸውን ስም በመጥራት በማወደስ የአላህን ስም በማንሳት በማውሳት የተለያዩ ኸይር ስራዎችን በመስራት የታላቁ አንዋር መስጊድ ወጣት ጀማ ብዙ አስተዋጽኦና ብዙ support እያደረገ ይገኛል። እንኳን ለ1499ኛው የረሱል ሰለላሁ ዐለይሂ ወሰለም ዊላዳ በዓል በሰላም አደረሳችሁ አደረሰን እላለሁ።
ሙሐመድ ሙሐመድ ያህልቁ ጠበቅ ማማርም ልቅና።
ተመልሰናል ተመልካቾች። ቀደም ሲል ወደ ተመልካቾቻችን አንድ ዜና አድርሰን ነበር ሰኒና፣ በተለይ አንዋር መስጂድ ላይ ሰፋ ያለ ዝግጅት እንደነበር የ1499ኛውን የነቢዩ መሐመድ የመውሊድ በዓል ምክንያት በማድረግ በዛም በርካታ መልእክቶች ተላልፈው ነበርና ከነዚህ መልእክቶች መካከል ደግሞ በተለይ ወጣቱ ለሀገሩ ብሔራዊ ጥቅም መከበር እንደዚሁም ለሀገሪቱ ሰላም መከበር ትልቅ አበርክቶ አለውና ይህንን ኃላፊነት ሊወጣ ይገባል የሚል መልእክት ተላልፎ ነበረ።
አዎ፣ ይህንን ጉዳይ ደግሞ ባልደረባችን ዛማኑኤል መንግስቱ ተከታትሎታል። እሱን ተከታትለን እንመለስ።
ቀላ ሶባሁል ፈትሒ قلوب الرجال تاج مرسلا።
የ1499ኛው የነቢዩ መሐመድ የልደት በዓል በታላቁ አንዋር መስጂድ በድምቀት ተከብሮ ውሏል። የሰላሙ ነቢይ በሚል መሪ ቃል የተከበረው የዘንድሮ የመውሊድ በዓል ነቢዩ መሐመድ በአስተምህሮታቸው በእጃችሁ ያለችውን ሰላም አብዝታችሁ ጠብቋት ያሉትን መልእክት በማሰብም ነው ተብሏል። በበዓሉ አከባበር ወቅት መልእክት ያስተላለፉት የአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት ሼህ ፈቱዲን ሀጂ ዘይኑ የዘንድሮ የነቢዩ መሐመድ የልደት በዓል የተከበረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከተቋቋመ 50ኛ ዓመቱን በያዘበት ዕለት በመሆኑ ለየት ያደርገዋል ብለዋል። አክለውም ሼህ ፈቱዲን አሁን ላይ ያለውን ሰላም ለማስቀጠል ሁሉም ዜጋ በመተባበር በአንድነት ሊሰራ ይገባዋልም ሲሉ ተናግረዋል።
የዘንድሮ መውሊድን ለየት የሚያደርገው የኢትዮጵያ ሙስሊሞች ተቋም ከተመሰረተ ዛሬ ላይ 50ኛው ዓመት ላይ ስለምናከብር የዘንድሮው መውሊድ ለየት ያደርገዋል። አላሁ አክበር። ኢንሻአላህ ይህንን መውሊድ ሁላችንም በመተባበር፣ በአንድነት፣ በፍቅር የተቸገሩ ወንድሞቻችንን ያለንን ማዕድ በማቋደስ ይህንን በዓል እንድናከብር መልእክቴን እያስተላለፍኩኝ፣ ለሀገራችን ሰላም፣ ለሀገራችን አንድነት ሁላችንም እጅ ለእጅ ተያይዘን የሀገራችንን ለውጥ ይህንን ዲነል ኢስላምን ለማስቀጠል እስቲ ሁላችሁም እጅ ለእጅ በመያያዝ ሁላችንም አላሁ አክበር፣ አላሁ አክበር።
ሰላም የሁሉም ነገሮች መሰረት ነው ያሉት በበዓሉ አከባበር ወቅት የአዲስ አበባ ሃይማኖት ተቋማት ዋና ጸሐፊ ፓስተር ታምራት አበጋዝ የኢትዮጵያን ብሔራዊ ጥቅም ሉዓላዊነትና ሰላሟን ለማስከበር ወጣቱ ትውልድ ኃላፊነቱን እንዲወጣ መልእክት አስተላልፈዋል።
በዚህ ዘመንም የኢትዮጵያ ብሔራዊ ጥቅም ሉዓላዊነት ላይ የማይደራደሩ ብዙ ወጣቶች እየተፈጠሩ ይገኛሉ። ለምሳሌ ያክል ከህዳሴ ግድብ ጋር ተያይዞ ፈጣሪ በሰጠን ውሃ ገድበን የህዝባችንን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት በምናደርገው ጥረት የተፈጥሮ መብታችንን እንዳንጠቀም እየተደረገ ያለውን ሴራ ለማክሸፍ እንደነ ኡስታዝ ጀማል በሺር፣ መሐመድ አለሩሲ እና ሌሎች ኢትዮጵያዊ ወጣቶች ከተለያዩ ሚዲያዎችና ጋዜጦች እየወጡ በውሃችን የመጠቀም መብታችን እንዲከበር እና የውጭ ጫናዎችን ለመከላከል አይተኬ ሚና እየተወጡ ይገኛሉ። እነዚህ አይነት ወጣቶች ሊመሰገኑና ሊበረታቱ ይገባል። እንደ ትናንቱ ሁሉ ዛሬም በብሔራዊ ጥቅማችን በሰላማችንና በልማታችን ላይ የሚነሱትን ከመከላከል አንጻር ሙስሊም ወጣቶች ከሌሎች ሃይማኖት ተቋማት ወንድሞቻችሁ ጋር በመሆን የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አስተላልፋለሁ።
በባለፉት ዘመናት ለመዲናዋ ሰላም መጠበቅ የሃይማኖት ተቋማት ሚና የጎላ ነው ያሉት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ ሊዲያ ግርማ በቀጣይም ተቋማቱ ይህንን ሰላም ለማስቀጠል ከከተማ አስተዳደሩ ጋር በጋራ እንዲሰሩ ጥሪያቸውን አቅርበዋል።
ባለፉት ጊዜያት ከተማችን ሰላም እንድትሆን የሃይማኖት መሪዎች ሚና እጅግ ከፍተኛ ነበር። ለዚህም ለነበራችሁ አዎንታዊ ሚና በከተማ አስተዳደራችን ስም ልባዊ ምስጋናዬን አቀርባለሁ። አሁንም ከከተማ አስተዳደራችን ጎን በመሆን ልክ እንደ ከዚህ ቀደሙ ሰላማችንን እንጠብቅ። በድጋሚ እንኳን ለ1499ኛው የነብዩ መሐመድ የልደት በዓል መውሊድ በሰላም አደረሳችሁ አደረሰን።
እንቀጥላለን ተመልካቾቻችን። እንግዲህ ቀደም ሲል እንደገለጽ ነው በመላው ሀገሪቱ የመውሊድ በዓል እየተከበረ ነው የሚገኘው። 1499ኛው የነብዩ መሐመድ የልደት በዓልን ነው እየተከበረ የሚገኘው። እዚህ ጋር የተገናኙ በርከት ያሉ መረጃዎችን ይዘናል። እንቀጥላለን።
አዎ እንቀጥላለን። እንግዲህ በተደጋጋሚ እንደሚነሳው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በተለይ ደግሞ በህይወት ዘመናቸው ለሰላም አብዝተው ሲሰሩ እንደነበርና ሰላም ላይ የሰላም አምባሳደር የሚል ስያሜም እንዳላቸው በተደጋጋሚ የእምነቱ አስተምህሮም ሆነ እንደዚሁ የእምነቱ አባቶች ይናገራሉ።
አዎ ይህንንም እንግዲህ የተወዳጁን መልእክተኛ ህያው አሻራ ሁሉም ሙስሊም ተግባራዊ ሊያደርግ እንደሚገባ ነው በታላቁ አንዋር መስጂድ የአስተያየታቸውን የሰጡ የእምነቱ ተከታዮች የገለጹት። አስተያየታቸውን አሚር ጌቱ እንደሚከተለው አሰባስቧል።
يا نبي سلام عليك، يا رسول سلام عليك، يا حبيبي يا محمد صلوات الله عليك. يا نبي سلام عليك، يا رسول سلام عليك، يا حبيبي يا محمد صلوات الله عليك.
በጥሩ ሁኔታ በበጎ ስራ ላይ ነው ያደጉት ነቢያችን አለይሂ ሰላቱ ወሰላም። ከዛ በኋላ ነቢይ ከሆኑ በኋላ ነቢያችን አለይሂ ሰላቱ ወሰላም ማንም እንዳይጎዳ ሰላም እንዲጠፋ የማይፈልጉ ነቢያችን ናቸው።
ረሱል ሰለላሁ ዐለይሂ ወሰለም የሰላም አምባሳደር ናቸው እና ያው እነሱ በመምጣታቸው ነው በጣም ያው እቺ ዓለም በፈሳድ ላይ ነበረች። ሴቶችን ያከበሩ፣ ለሴቶች ሰላም የሰጡ።
የእሳቸው መወለድ ለእኛም፣ ለአራዊቱ፣ ለእንስሳው፣ ለሁሉም ለዓለም ሕዝብ ሰላም የሆኑ ነብይ ናቸው።
ሙሐመድኛ ፀሐይ ፍጹም የለውም መሳይ።
እሳቸው የተላኩትም በእስላም ነው። የሚጠሩትም ወደ ሰላም የሆነ ሀገር ነው። ወላሁ የድዑ ኢላ ዳር ሰላም፣ ወደ ሰላም ሀገር ነው የሚጠሩት። የሚጠሩ ጥሪም በሰላም መንገድ ነው፣ በራህመት ነው፣ በህዝነት ነው። ህይወት ላለው ነገር ሁሉም ጥሩ ነገር ማድረግ እናንተ ሚንዳ ታገኛላችሁ ብሎ የሚያስከጅሉ ነቢያችን ናቸው። ነቢያችን አለይሂ ሰላቱ ወሰላም።
ለሀገራችን ሀበሻ ሰሃባዎቻችን ሲልኩ ሂዱ ወደ ሀበሻ እዛ የሰላም አገር ናት ብለው የላኩት ናቸውና አልሐምዱሊላህ የዘንድሮ መውሊድ ደግሞ በሰላም ሁኔታ ይከበራል።
ያው አላህ እስልምናን ልኮ ረሱልን በእስልምና መንገድ መጥተው ያው ለሴቶችም ሆነ ክብር ሰጥተዋቸዋል። ሰላም የትኛውም ሴት በቤቷ ሰላም እንድትቀመጥ በአካባቢዋ ሰላም እንድትሆን አድርገዋታል።
يا نبي سلام عليك يا رسول سلام عليك።
የዓለማት እዝነቱ ነው በመምጣታቸው ያው ሰዎች እርስ በርስ እንዲተዛዘኑ እንዳይጎዳዱ አድርገዋል። እንደገና ደግሞ አላህ በቁርአኑ ለዓለማት እዝነት ቢሆን እንጂ አላክንህም ብሏልና ያው ረሱል የዓለም እዝነት ናቸው እላለሁ።
በእኔ እድሜ ያላችሁ ልጆች ጥሩ አርግታችሁ ሲራ እየቀራችሁ እና ነብዩ በጣም ለፍቷል እኛ ኡመት ላይ። እኛም ስለለፉ እኛ ደግሞ ዳዕዋ እያደረግን አምስት ወቅታችን ደግሞ እየሰገድን ቁርአናችንን እየቀራን መኖር አለብን።
አልሐምዱሊላህ ረብል ዓለሚን። እንኳን ለመውሊድ ነቢ ሰለላሁ ዐለይሂ ወሰለም ለረሱላችን አመት በዓል አደረስን። ለሁሉ ኢትዮጵያ ያለው ወላ ሁሉ ዓለም ሙሉ ያለው ህዝብ እንኳን ደስ አለን ይላለሁ።
ሰይዲ ያ ኸይረል ወራ መሐባው በቀልቤ ሰራ ሙሐመድ ኑር አስመራ ውዴታው የማያባራ።
1499ኛው የነቢዩ መሐመድ የልደት በዓል እንደዚሁ የመውሊድ በዓል በተለያዩ ዓለም ሀገራት እንደዚሁም ደግሞ በኢትዮጵያ በደመቀ መልኩ እየተከበረ ነው የሚገኘው። ከኢትዮጵያ ቴሌቪዥንም ይህን የሚመለከቱ ጉዳዮችን ወደ እናንተ እያደረስን ነው የምንገኘው። አሁንም እንቀጥላለን።
አዎ፣ ዜናዎቻችን እንግዲህ ከየአቅጣጫውም የሚቀጥሉ ነው የሚሆነው። ከሐዋሳ ስቱዲዮ ሼህ መሐመድ የሱፍ ወደኋላ ላይ ይገባሉ። እንዲሁም ሀረር ስቱዲዮ ደግሞ መምህር ኡስታዝ መሐመድ ኢብራሂም ወደኋላ ላይ ገብተው ስለ በዓሉ መረጃዎችን የሚሰጡን ይሆናል።
አዎ፣ በተጨማሪም እንደዚሁ በባህር ዳር ከተማ የመውሊድ በዓል አከባበርና ተያያዥ ጉዳዮችን በሚመለከት ተጨማሪ መረጃ የሚሰጡን እንደዚሁ በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀዋር መሐመድ ከባህር ዳር ስቱዲዮአችን በቀጥታ መስመር ላይ ነው የሚገኙት። እንግዶቻችን የተወሰነ ትጠብቁናላችሁ። አሁንም እንቀጥላለን። አብራችሁን ቆዩ ተመልካቾች። አዎ፣ ወደ ሌላ ጉዳያችን ነው አይደል የምናልፈው?
አዎ፣ እንቀጥላለን።
ታላቁ እንግዲህ ነቢይ መሐመድ ፈጣሪ በቁርአን ለእዝነት የተላኩ ነቢይ ስለመሆናቸው እንደዚሁ ይነገራልና ከዛ በተጨማሪ ደግሞ ስብዕናቸውም የመልካምነትና የበጎነት ማሳያ ነው። ሙስሊሞችም ነቢዩ መሐመድን አብዝተው እንደሚናፍቋቸው በተለያዩ አጋጣሚዎች ሲናገሩ ይደመጣል።
መንዙማና ነሽዳ ደግሞ እነዚህን ጉዳዮች ማንሻ ነቢዩን ማሞገሻ ናቸው። በእነዚህ ከመንፈሳዊ ባሻገር ኪናዊ እሴቶች ባላቸው ነሽዳና መንዙማዎች ነቢዩ እንዴት ተገለጸ የሚለውን ደግሞ ሀብታሙ ተክለስላሴ በተከታዩ ጥንቅሩ ያስቃኝናል። ተከታትለን እንመለስ።
ፊዳከ አቢ ወኡሚ ያ ረሱለላህ ፊዳከ ሩሒ ያ ነቢየላህ ያ ሐቢበላህ።
ምስጉኑ ታማኙ ተብለው ተሞካሽተዋል። የሰው ልጅ በክፋት በተገኘበት በዚያ በጨለማ ዘመን ብርሃን ሆነው ተገኝተዋል። እስልምና እንዳስቀመጠው ወደር ያልተገኘለት ስብዕና፣ አርአያነት ያልተለየው ወደ ፈጣሪ የመጥራት ጉዞ መከራና ፈተና ቢፈራረቅም መልእክቱን ከማድረስ አልተቋረጡም። ይህንኑ መነሻ ያደረጉ መንዙማና ነሽዳዎች እሳቸውን ያወድሳሉ፣ ያሞካሻሉ።
አሕመድ አሚን አሏት፣ ምንድነው ያስፈራሻል? እወገብሻለው ከቶ ማን መስሎሻል? የአንቢዎቹ ዳኛ ሙሐመድ ሙስጠፋ የኸልቁ አስታራቂ መላቸው ሲጠፋ።
በነቢዩ መሐመድ ላይ የፈጣሪ እዝነትና ሰላም ይሰፍን ዘንድ መልካም ምኞታቸውን አንጓቸው ያደረጉ መንዙማና ነሺዳዎቹ ሕይወታቸውን አብዝተው ያነሳሉ። በሕይወት ዘመናቸው ምንኛ ያማረን ነገር ሰጡን በሚል አይነት ተግባሮቻቸውን ይዘክራሉ። ኪናዊ ገጽታቸው ከፍ ባሉ ነሺዳና መንዙማዎች ፊዳከ ሲሉም እናቴም አባቴም ይሰውልዎት ሲሉ አክብሮታቸውን ከፍ አድርገው ያነሳሷቸዋል።
أبي وأمي يا رسول الله فداك روحي يا نبي الله يا حبيب الله።
ሲራውን መግቤ ያሳደኩት ልጄ ቢዛለውን አለ ቢነኩ ወዳጄ፣ ባልዳበረ ጅስሙ ባልጠና ጉልበቱ ፊዳ ሊሆን ማለ ቢሰማ ስላንቱ ማሳ ተከለለው ሰይድን በክፉ አሉ አራጋው ልጆች ፊት የተሰለፉ ከነፍሳቸው በላይ ነቢን የሚያፈቅሩ አሉ የክብር ሰዎች በምድር የተዘሩ በአበሻ የተዘሩ ወዳጅ።
ሊቃውንቱ ስለሳቸው ለመጻፍ ብዕራቸው አይነጥፍም፣ ስለሳቸው ለማዜም ጉሮሯቸው አይሰንፍም። ፍትህ እሳቸው ጋር ነበረች፣ እዝነት የዘወትራቸው ነው ሲሉ ያነሳሱላቸዋል። ገድላቸውን ይዘክራሉ፣ መልካም ተግባራቸውን ያውሳሉ። እሳቸውን ከማነሳሳት ጥቂት መለስ ሲሉና ደግሞ ጥቂት ፍቅራቸውን፣ የሰነበተ ውዴታቸውን፣ የተቆራኘ ናፍቆታቸውን ይገልጡት ይጀምራሉ።
በእኔው ላይ አሁን ጥለሁ ጥላሁን ልየው ስፍራሁን አልሆን እንግዳ አንቱ የኔታ የሉት ባላንጣ የመጣው ይምጣ ካየሁት ወዲያ ሙስጠፋ ያ ባሕረ ነዲያ።
السلام عليك يا شمس الهدى، السلام عليك يا شمس الهدى، مصطفى يا بحر الندى።
በመንዙማና ነሽዳዎች የላቀው የነቢዩ መሐመድ ስብዕና ግዙፍን ስፍራ ይይዛል። ለቤተሰቦቻቸው፣ ለሕዝባቸው ደግሞም ለዓለም መልካም እንደሆኑት ሁሉ በመልካምነት ውስጥ ታላቅነት እንደሚገኝ አብዝተው ይነግራሉ። የልብ መውደዳቸውንም በእነዚሁ ስራዎች ያሳያሉ።
አንቱ ኖት የሚስኪን የድሃ ከለላ፣ አንቱ ዘንድ ይገኛል ሙላውም ጠቅላላ።
ሙስሊሞች ለነቢዩ መሐመድ ያላቸው ፍቅር ገደብ አልባና የስስትም ነው። ናፍቆታቸውም ጊዜ፣ ቦታ፣ ሁኔታና ቋንቋ ሳይገድበው ዓመታትን ተሻግሮ በእነዚሁ የጥበብ ስራዎች ተገልጧል።
السلام عليكم بيا جاللا يا مكرم አርፋ ሳቡና ገና ሚርግ ጃለላ ኑፈ ኤገሙ።
በማይደበዝዘው ፍቅር፣ በማይከስመው መውደድ የነቢዩ መሐመድ ፍቅርና ናፍቆት በስራዎቹ ደምቆ ይታያል። እንዲህ ያለው መወለዳቸውን ምክንያት ያደረገው የመውሊድ ክብረ በዓል ቀን ደግሞ ለእነኚሁ ሃይማኖታዊ የጥበብ ስራዎች ትልቅ ቦታን የሚያሰጥ ነው።
ምኖረው እስከ መቼ እኔ አንቱን አጥቼ እያወረዱ አይኖቼ የእምባ ጎርፍ ውሃ እንደ ተራበ እህል እንደ ተጠማ ሰው ውሃ። ጦሃ ነቢ ያሲን ጦሃ ነቢ እንደ ተራበ እህል እንደ ተጠማ ሰው ውሃ ናፍቀውናል ያ ጦሃ።
እንቀጥላለን ተመልካቾቻችን። 1499ኛውን የነብዩ መሐመድ የልደት በዓልን ምክንያት በማድረግ የተዘጋጀውን ዜና ነው እያስተላለፍንላችሁ የምንገኘው። እንግዲህ ከዚህ አዲስ አበባና ዙሪያው ካሉት በተጨማሪ በክልል ስቱዲዮ ያሉ እንግዶቻችንን መልእክታቸውን የሚያስተላልፉበት ሰዓት ላይ ነው የምንገኘው። እንግዲህ ከባህር ዳር ስቱዲዮ ሼህ ጀዋር መሐመድ ይገኛሉ። እንዲሁም ከሀረር ስቱዲዮ መምህር ኡስታዝ መሐመድ ኢብራሂም አሉ። እንዲሁም ደግሞ ከሐዋሳ ስቱዲዮአችን ሼህ መሐመድ የሱፍ ቆይታ አብረውን የሚያደርጉ እንግዶቻችን ናቸው።
አዎ፣ እንኳን አደረሳችሁ እንግዶቻችን፣ ስለመጣችሁም እናመሰግናለን። በቅድሚያ እስኪ ወደ ባህር ዳር ስቱዲዮአችን እንምራና ሼህ ጀዋር መሐመድ ከእርስዎ ልጀምርና ምናልባት በባህር ዳር ከተማ የነበረው የበዓሉ አከባበር ምን ይመስል ነበር፣ ምን ታዘቡ የሚለውን ቢያጋሩን እስኪ።
እሺ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ።
በመጀመሪያ ለህዝብላው ለሙስሊም ህብረተሰብ እንዲሁም በሀገር ውስጥም በውጭም ላላችሁ ለወንድሞቼ አብራችሁም በሚዲያ ላላችሁ እንኳን ለ1499ኛው የመውሊድ በዓል አደረሳችሁ ላለሁ። ባህር ዳር ይሄው የእናንተው ሚዲያ አብሮ አድምቆ አብሮ አጅቦ ይዞ ነው የተመለሰው፣ እንደ አጋጣሚ ሆኖ ማለት ነው። በጣም ደስ የሚል ውበት፣ ደስ የሚል ገጽታ ነው የነበረው። ማታም ላይ እንደዚሁ አሚኮ፣ ቀንም ደግሞ የእናንተም ሚዲያዎች አብረው ተጨምረው በጣም ደስ የሚል ድባብ ነበረው። ሁሉም ተደስቶ በደስታ ነበር ሲያሳልፍ የነበረው ማለት ነው።
ይጠብቁን እንግዳችን፣ ምናልባት ወደ ቀጣዩ እንግዳ እንለፍ አይደለ?
መልካም። አዎ፣ እዚህ ጉዳይ ላይ ነው ቆይታ የምናደርገው። ወደ ሀረር ስቱዲዮአችን ነው የምናልፈው። እንግዲህ በሀረር ስቱዲዮ መምህር ኡስታዝ መሐመድ ኢብራሂም ይገኛሉ። ያው እንደተባለው እንኳን አደረሳችሁ። የመውሊድ በዓል ከሃይማኖቱ አስተምህሮ አንጻር እንዴት ይገለጻል? ሀረር አካባቢስ በምን መልኩ ነው እየተከበረ ያለው? እንዴትስ በዓሉ በአጠቃላይ ሲከበር በምን መልኩ ነው መከበር ያለበት የሚለውን እንይ።
መርሐባ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አስቀድሜ ለመላው ዓለም ኢትዮጵያ ውስጥም ከኢትዮጵያ ውጭ የሚገኙት ሙስሊሞች በጠቅላላ እንኳን ለ1499 የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊዳቸውን እንኳን በሰላም አደረሰን ብዬ መልእክቴን አስተላልፋለሁ። እንደሚታወቀው በዓለም ላይ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ሙስሊም በጠቅላላ ትንሹ ትልቁ ሳይል በድሮ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ በህይወት ከመካ ወደ መዲና ሲመጡ ታላቁ፣ ታናሹ፣ ሴቱ፣ ወንዱ ተሰብስቦ አሽረፈል ኸልቂ ሙሐመድ ነቢዩ ዐለይሂ ሰላቱ ወሰላም መጥቶልናል ብለው በደስታ እልል እያሉ ዲቤ እየመቱ እየተደሰቱ እንደተቀበሉ ሁሉ በዓለም ላይ ያለው በዚህ ሰዓት በዚህ ጊዜ ረቢዕ አልአወል 12ኛው ምሽቱንም ቀኑንም የነቢዩ ፍቅር በተለያዩ ቋንቋ በተለያዩ ሀገራቶች በተለያዩ ዜማዎችና መንዙማዎች ነቢዩ ይወደሳሉ። ረሱል ሰለላሁ ዐለይሂ ወሰለም በጣም የሚገርመው በዓለም ላይ አንድነት ይዘው ትልቁ ትንሹ ሽማግሌውም አባቶችም እናቶችም ሁሉም ማንም ሰው ሳይቀር ከእስልምና ሃይማኖት ውጭም ያለው በደስታ አንድ ላይ እያከበረ እየተደሰተ ይገኛል። እንደ ሀረርም ክልል ትናንት ቅዳሜ 2 ሰዓት ተኩል ጀምሮ እስከ 5 ሰዓት ባለው ጊዜ ከተለያዩ ትምህርት ቤቶች መድረሳዎች ተወጣተው ወንድሞቻችን እኛም አንድ ላይ ተጨምረን በሰፊ ሁኔታ መንገድን አድምቀን ባንዲራዎችን አውለብልበን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን መጡልን እንኳን ፈጣሪ ያደረሰን ለዚህ ቀን ብለን አላህን ለማመስገን ሁሉም ተሰብስቦ ሕፃኑ፣ ትልቁ፣ ትንሹ፣ አባቶች፣ እናቶች ሳይቀር አብሮ ወጥተው ፍቅራቸውን በዋዜማ የገለጹ ሲሆን ዛሬ ቀን ደግሞ እንደዚሁም በዘጋህ ኡጋ የሚባለው ባበ ነስር በአረበኛ የሚባለው ሸዋበር አካባቢ በአማርኛ የሚባለው ላይ በሰፊ ከጠዋቱ እስከ 6 ሰዓት ባለው ጊዜ በሰፊ ተከብሯል። በሀረሪ ጎን አህጉራቶች ወይንም ጎን የሆኑ እንደ ሼክ መሐመድ ሷሊህ መድረሳ ገልማቸውም እንደዚሁም በሰፊ ዛሬ እየተከበረ ነበር እና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊዳቸው ማክበርን መጀመሪያ ማንም ሰው ፍቃድ አያስፈልገውም። ረሱላችን ሰለላሁ ዐለይሂ ወሰለም መውሊዳቸው ውልደታቸውን ተደሰቱ በመምጣታቸው ተደሰቱ ብሎ መጀመሪያ አዋጅ ያወጀ ኻሊቃችን ፈጣሪያችን አላህ እሱ ነው። አላህ በቁርአን እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም ቁል ቢፈድሊላሂ ወቢዛሊከ ፈልየፍረሑ ቁል ቢፈድሊላሂ ወቢረሕመቲሂ። በሳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረሕመቱ ነቢይ በተገኙ ነቢይ በሳቸው ምክንያት ለነሱ ተደሰቱ ይላል አላሁ ስብሓነሁ ወተዓላ። ስለዚህ አላህ ኻሊቃችን ነው ያዘዘንና ማንም ሰው አያስፈልገውም ማለት ነው። ማንኛውም ሰው አያስፈልገውም። ፍቃድ ማለት ነው። ለዚህ ነው ኻሊቃችን ስላዘዘን ትንሹም ትልቁም አንድ ላይ ተነስቶ አብሮ ወጥቶ የነቢዩን ፍቅር ይገልጻል። ሰሓበቶቹ አንሳር የሚባሉ መዲና የተቀበሉ ከመካ ወደ መዲና ሲጓዙ ሲወስዷቸው ሲሸኟቸው ረሱልን ዓለይሂ ሰላቱ ወሰላም ብድግ ብሎ ሁሉም ትንሹም ትልቁ ነቢዩን ዓለይሂ ሰላቱ ወሰላም መጡልን እልል እያሉ ድቤ እየመቱ ጠለዐል በድሩ ዓለይና እያሉ አወደሷቸው ማለት ነው። ስለዚህ እኛም በዛሬ ቀን በሐረሪ ክልል በየቤቱ ከተመለሰን በኋላ ሁሉም ሰው በየቤቱ በግሉም ማለት ነው ሰላዋት እያረገ ቁርአን እየቀራ ዝክር እየዘከረ በጥሩ ሁኔታ ያሳልፋል ማለት ነው።
ጥሩ ኡስታዝ እናመሰግናለን። ይጠብቁን። አሁን ደግሞ ወደ ሐዋሳ ስቱዲዮአችን የምናልፈው በዛ ደግሞ ሌላም እንግዳ አሉን። ቀደም ሲል እናነሳው እንደነበረው ሼህ መሐመድ ዩሱፍ ናቸው። ሻችን እናመሰግናለን። በቅድሚያ እርስዎንም ስለመጡ እንኳን አደረሰዎት። ምናልባት የነቢዩ መሐመድን የመውሊድ በዓል ስናከብር ከነቢዩ መሐመድ የህይወት ተሞክሮ መልካምነት በምን መልኩ ነው ልናከብረው የሚገባው? ምን ከሳቸው ህይወት ምን ልንማር ይገባል? የእሳቸውን መልካምነት በማንጸባረቅስ እንዴት ነው በዓሉን ማክበር ያለብን? ሻችን።
بسم الله الرحمن الرحيم. الحمد لله رب العالمين الذي أرسل إلينا رسوله المبين وجعله رحمة للعالمين وصلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. አዎ ዋናው ነገር እንግዲህ ማክበሩ ብቻ ሳይሆን ethics ወይንም ኢትባዕ የምንለው መከተል ስነ ምግባሩ ነው ለሰው ልጅ የሚጠቅመው። ከሳቸው የምንማረው ለትልቅ ትንሹ ማዘን፣ በሃይማኖት ልዩነት ጎጥ አለመያዝ። መዲና መጀመሪያ እንደሄዱ እስልምናን ይዘው ነው የሄዱት። የአካባቢው ሰዎች አይሁድና ክርስቲያን ነበሩ። የመጀመሪያ ያደረጉት የማይግባቡ ሰዎችን ሰብስበው በጋራ ፍቅር መመስረት ነበር ያደረጉት። አገር የጋራ ነው። እናንተ ላይ የመጣው እኛ ላይ የመጣ ነው። እኛ ላይ የመጣው በእናንተ ላይ የመጣ ነው። በጋራ አገራችንን በፍቅር እንጠብቅ የሚል ዘላለማዊ ትምህርት ነበር የሰጡት። የነብዩ ባህሪ እንግዲህ ለተራበ ሰው ማዘን። ከሳቸው ንግግር አንዱ እንደውም ወላሂ ላ ዩእምን ለማ አመነ ቢ፣ እኔ ላይ አላመነም። ተቋረጠ። እኔ ላይ አላመነም።
ይሰማል። ይቀጥሉ፣ ይሰማናል።
አዎ በቃ እኔ ላይ በእኛ አላመነም፣ በልቶ ጠግቦ ያደረ ሰው ጎረቤቱ እየተራበ የሚል ነበር። ነቢያችን በጉርብትና በሀገር ሃይማኖት ያለየ ገደብ የሌለው ፍቅር የሰበከ ታላቅ ነብይ ናቸው። እንግዳ አክባሪ፣ እንግዳ ሲመጣ በአላህና በቅያማ ቀን ያላመነ ሰው እንግዳውን ያመነ ሰው እንግዳውን ያክብር። በአላህና በመጨረሻው ቀን ያመነ ሰው ጎረቤትን አደራ፣ ጎረቤትን ሐቅ ይጠብቅ። እንደዛ ነቢያችን ሰለላሁ ዐለይሂ ወሰለም ቸር ናቸው። ለራሳቸው በድንጋይ አንገታቸውን አስረው ለሰው ነበር የሚሰጡት እና እድሜያቸውን ሰው በማስታረቅ ለደካማና ለወላጅ አልባ በመድከም እንዴት ብዬ ልግለጸው? እንቅልፍ አንድ ቀን ጥሩ እንቅልፍ ተኝቶ የማያውቅ ሰው ገና እስከ መጨረሻው ቀን ድረስ የሚወለደውን ትውልድ በዚህ ጭንቀት እንቅልፍ ያጡና ሌሊት ይዞሩ ነበር። አላህ ጀለ ወዓላ በቁርአን ራስህን ልታጠፋ ነው እንዴ በሰው ጭንቀት እስከሚላቸው ድረስ። እና ነቢያችን ሰለላሁ ዐለይሂ ወሰለም ተቆጥሮ አያልቅም። በዚህ በአጭር ጊዜ ውስጥ በአጠቃላይ ስነ ምግባር፣ ቸርነት፣ ደግነት፣ ሰው አክባሪ፣ ጀግና፣ አስተዋይ፣ አላህን ተገዢ፣ አላህን ፈሪ፣ አዋቂ፣ ትዕግስተኛ፣ አንድ ሰው በድንጋይ እየተደበደበ ደሙ እየፈሰሰ ጅብሪል መጥቶ አንድ ጊዜ ቁረይሾች እነዚህ ጣዖት አምላኪ ነበሩ፣ ፈጣሪ አንድ ነው በሚል ሰው መጣ ብለው ከቦ በድንጋይ ሲቀጠቅጧቸው ደማቸው እየፈሰሰ ነበር። ጅብሪል መጥቶ ከወደቁበት አንስቶ ያ ሙሐመድ፣ ይህን ዛፍ እኮ አሁን ብትጠራው ይመጣል፣ ጥራ ውስጥ ያላቸው ጠሩት፣ መጣ፣ ሄደ። አላህ እንደዚህ ነው የሚቀበልህ፣ ለምን ዱዓ አድርገህ አታጥፋቸው? አይ ይሄን የሚለኝን አላጣሁም እኔ። اللهم اغفر لقومي فإنهم لا يعلمون። አላህ ጌታዬ ወገኖች ስለማያውቁ ነውና ያለማወቅ ነው፣ ምህረት አድርግላቸው፣ በእኔ ሰበብ እንዳትቆጣቸው። ጅብሪል እንደውም አንዱ መለክ መጥቶ ደግሞ ሁለቱን ተራራ እኮ አንድ ላይ አጋጭቼ መፍጨት እችላለሁኝ ከፈለክ አላቸው። እኔ ይሄን አልፈልግም። እኔ ገና ከነዚህ ሰዎች ጀርባ አዲስ ትውልድ ተወልዶ ይሄን የሰለጠነ ሃይማኖት ተቀብሎ ፈጣሪን የሚገዛ ትውልድ ይጠብቃለሁ አሉ ነብዩ። አስተዋይ ነቢይ እንዴት ብዬ ልግለጸው? መገለጽም በጣም ይከብዳል። እና ነቢያችን በአጠቃላይ የድሃ አባት፣ ሴት ልጅን ከመገደል ከመቀበር ያዳነ ነቢይ፣ ፈጥኖ ደራሽ ናቸው ነቢያችን። ሴት ልጅ ከነ ህይወቷ ትቀበር ነበር። በሳቸው ዘመን ውስጥ በየትኛውም አገር ላይ በጣም የሚገርም በተለይ Middle East ላይ ያው history ውን ስናየው Middle East የሴት ልጅ አባት ማለት እንደ ውርደት የሚቆጠርበት ዘመን ነበረ። ያንን ያዳኑት ነቢያችን ናቸው። የመጀመሪያውን እርምጃ ወሰዱ። ሴት ልጅ አትቅበሩ፣ ሴት ልጅ ክብር አላት፣ ከወንድ ጋር እኩል ያደረጓት ነቢያችን ናቸው። በአውሮፓ ምድር ስናይ ሴት ልጅ history ማየት ነው። ከ400 ዓመት በፊት ሴት ልጅ በብረት እየታሸገ ዛፍ ላይ ትታሰር ነበር። History በጣም ሴት ልጅ ዕቃ ናት ተብሎ ነበር የሚሰበከው። በጣም አሳዛኝ ጥቁር ታሪክ black history ነበረ። እስልምና የመጀመሪያውን ምዕራፍ የቀየረው ነብዩ ሙሐመድ ናቸው። የነብያችን ተልኮ እድለኛው ነብይ ነው የሚባሉት እና ሳይንቲስቶች የተወሰኑት እድለኛው ነብይ ብለው ነው የገለጿቸው። ከእሳቸው ከተልኮ ወዲህ እስልምና በከፈተው ምርምር መስመር ያው ዓለም በብርሃን ልትጥለቀለቅ ትችላለች እና በዚሁ እንኳን አደረሳችሁ ሙስሊሞች። የነብያችን ሰለላሁ ዐለይሂ ወሰለም 1499 እንኳን መላው የዓለም እስላም በተለይም ኢትዮጵያውያን እንኳን አደረሳችሁ። የሰላም ዓመት ይሁንልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ይጠብቁን ሻችን እንመለሳለን። እሺ ወደ ባህር ዳር እንለፋ።
መልካም፣ ወደ ባህር ዳር እንመለስና እንግዲህ ሼህ ጀዋር መሐመድ እንደሚታወቀው ነብዩ መሐመድ የሰላም ነብይ እየተባሉ እንደሚጠራም ይታወቃልና በሰዎች ላይ እዝነትን ማድረግ እንደሚገባም በአስተምሯቸው እንደሚናገሩ ይታወቃልና የነብዩን መልካም ተግባራት ህዝበ ሙስሊሙ በመተግበር አኳያ ምን ምን ተግባራትን እያከናወነ ማሳለፍ አለበት ይላሉ የሚለውን
እዛው ላይ ተያይዞም በተለይ ከሰላም አንጻርም እንደው ምናልባት ማህበረሰቡ እንዴት ነው ህዝበ ሙስሊሙ የራሱን አበርክቶ መወጣት ያለበት፣ በተለይ እንደ ሀገርም ሰላማዊ ሀገር እንድትኖረን በማድረግ በኩል ምን ማድረግ አለበት የሚለውንም አያይዘው ይመልሱልን።
እሺ፣ ቢስሚላህ ራህማን ራሂም። ረሱሉ ዓለይሂ ሰላቱ ወሰላም እዝነት የተባለ እንደሆነ እሳቸው ሙቀደም ናቸው። ለህብረተሰባቸውም ሲያስተላልፉት የነበረው ይህን ነው። ህዝበ ሙስሊሙ ነብዩን መውደድ፣ ነብዩን ማፍቀር፣ የነብዩ ሰው መሆን ብሎ ማለት በእውነቱ ሲገለጥ የእሳቸውን እዝነት፣ የእሳቸውን ፍቅር፣ የእሳቸውን ሰላምነት መላበስ ግድ ይላል። የነብዩ ውዴታ ዓለይሂ ሰላቱ ወሰላም ትክክለኛ መገለጫው እሳቸው ሲያደርጉበት የነበረውን በባህሪያቸው ሲገልጹት የነበረውን እዝነት ዘክረውታል፣ አውስተውታል እኮ። አሁን ሸኻችን ከኔ በፊት የነበሩት ሰዎቹ እንደዚያ እየበደሏቸው፣ እንደዚያ እያሰቃዩቸው፣ በድንጋይ ድግራቸው እስኪደማ ድረስ እየመቷቸው፣ የተራራ መላኢካ መጥቶ ላጥፋልህ ሲላቸው የለም እኔ ይህን አልፈልግም። ይህ በጣም ትልቅ የሆነ ህብረተሰቡ መውሰድ ያለበት እስበሱ መተዛዘን ያለበት ትልቁ አጀንዳ ነው። ይህ በጣም አሁን በህይወታችን ላይ በሀገራችንም ላይ ባለው በሰላም ይህን አይነት ነገር ብንላበስ፣ የእሳቸውን አኽላቅ የእሳቸውን ባህሪ ብንላበስ እርግጠኛ ነኝ ሰላም የምንለውን ነገር እንጎናጠፋለን። በሰላም በኩል ያነሳችው ደግሞ ረሱሉ ዓለይሂ ሰላቱ ወሰላም ሁልጊዜ ሶላት ሰግደው ካበቁ በኋላ የሚያደርጉት ዱዓ ስለ ሰላም ነበር። አላሁመ አንተ ሰላም፣ አንተ ጌታዬ ሰላም የሆንከው ጌታ አንተ ነህ። ወሚንከ ሰላም፣ ሰላም ያለ ካንተ ነው። ወኢለይከ የዑዱ ሰላም፣ ሰላምም ወደ አንተ ነው የሚመለሰው እያሉ ዓለይሂ ሰላቱ ወሰላም ሁልጊዜ በአስተምህሮታቸው ላይ ዱዓም ሲያደርጉት የነበረ ነው። ይሄ ሁላችንም በአምስት አውቃት ሶላት ላይ ሁሉም የሚያደርገው ዱዓ ነው። ሰላም ለሀገራችን፣ ሰላም ለፍቅራችን፣ ሰላም ለመኖራችን በጣም ትልቅ ወሳኝነት አለው። ግን ሰላም ሲባል መጀመሪያ ራስን ሰላም ማድረግ ይጠይቃል። ሰላም የሚጀምረው ከራሳችን ነው። እኔ ሰላም ከሆንኩ ቤተሰቤ ሰላም ይሆናል። እኔ ከተረበሽኩ ቤተሰቦችም ይረበሻሉ። ስለዚህ የረሱሉ ዓለይሂ ሰላቱ ወሰላም የህይወት ታሪካቸውን ስታዩ ከሚስቶቻቸው ጋር የነበረው፣ ከጓደኞቻቸው ጋር የነበረው፣ እንዲህም ከሌላ ውጭ ጋር ሰዎች ጋር ከሚገናኙት ሲያደርጉት የነበረውን ተአምር ቢነሳ በጣም ትልቅ ትልቅ የሆነ አስተምህሮት አለው። ይህን አስተምህሮት መላበስ ግድ ይላል። የረሱልን መወለድ የረሱል ውዴታ መከበር ብሎ ማለት ኢኽባሩን አው ተዕቢሩን አኒል ኢማን፣ ስለ ኢማናችን ደስታ ነው የምናወራው፣ ስለ እስልምናችን ደስታ ነው እያወራን ያለነ። ሁሉንም እሳቸው ሰበብ ስለሆኑ ነቢ ዓለይሂ ሰላቱ ወሰላም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው የሚላቸው። ለዓለሙ ጌታ ረሕመት አድርጌ ልኬሃለሁ ብሏቸዋል። ማንኛውም ሙስሊም ይሄ ትእዛዝ ስለሆነ የእሳቸው ትእዛዝ የእኛም መልእክት ነውና ለመላው ህዝብ ለመላው ህብረተሰብ እዝነትን ተላብሰን እኛ ሰላም ሁነን ሌላውም የተዛዘንበትን ሌላው ሰላም የሚሆንበትን መንገድ ማፈላለግ ይሄ በጣም አስፈላጊ ነው እላለሁ።
እናመሰግናለን ሻችን። አሁን ወደ ሀረር አልፋለሁኝ። ኡስታዝ ምናልባት ወደ እርስዎ ልምጣና ምናልባት ቀደም ሲል ስናነሳው ነበር እንደ ሀገር የተረጋጋ ሀገር እንዲኖረን እንደዚህ ሃይማኖታዊ በዓላት ሲመጡ ደግሞ የበለጠ መቀራረባችን የበለጠ መግባባታችን የሚጎለብትበት መሆን እንዳለበት ይነሳልና በተለይ ወጣቱ እንደ ሀገር ምን አይነት ኃላፊነት አለበት ብለው ያስባሉ? በተለይ ሀገራዊ ሰላማችን እንዲረጋገጥ ብሔራዊ ጥቅሞቻችን የጋራ መግባባት እንዲኖረን በማድረግ በኩል እንደው ይህ አጋጣሚ እንዴት በምን መልኩ ኃላፊነታችን ልንወጣ ይገባል፣ በተለይ ወጣቱ የሚለውን አጠር አድርገው ቢያነሱልን ኡስታዝ።
መርሐባ ብስሚላህ። እና እንደሚታወቀው አልሐምዱሊላህ አላህ ስብሓነሁ ወተዓላ በሙስሊሞች ላይ አስተምሮት እስልምና ሃይማኖት መማርን ፈጣሪ ግዴታ አድርጓል። አንድ ሰው ካወቀ ነው ያወቀ ነገር ላይ ከሰራ ከሚያጠፋው ነገርና ከሚበላሸው ነገር ሁሉ ራሱን መጠበቅ ይችላል። ለዚህ ነው ወጣት ህብረተሰብ እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁሌ አርአያችን ስለሆኑ እነሱም ማንሳት ይቻላል። ነቢዩ በወጣትነታቸው ነጋዴም ነበሩ፣ እንደዚሁም ደግሞ ሃይማኖታዊም ነበሩ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስነ ምግባርም ነበራቸው፣ ዲሲፕሊንም ነበራቸው። Almost ካጎታቸው ልጆች ጋር አብሮ ምግብ ሲበሉ የራሳቸውን ቦታ ነው ምግብን አንስቶ ሲበሉት የነበረ። እና የወጣትነትን ደግሞ ጊዜ እንዴት ያልፋል፣ እንዴት እናሳልፋል የሚለው በአሁን ነባራዊ በሆነ መንገድ ሳይሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለኛ ባስተላለፉና ባስተማሩት መንገድ ይሆናል ማለት ነው። ነቢዩ ዐለይሂ ሰላቱ ወሰላም የጊዜ አጠቃቀም አስተምረዋል። ነቢዩ ዐለይሂ ሰላቱ ወሰላም ወጣት ዲን እንዲማር አዘዋል። ከወጣትም አስበልጠው እናትና አባት ላይ ግዴታ ያደረጉት ትዕዛዝ አለ። እሱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለወላጆች ልጆች ናቸው። ከልጆች በፊት የሚቀድመው ወላጅ ስለሆኑ ወላጅ ልጆቻቸው ላይ እንዴት መስራት እንዳለባቸው እዛ ጋር ነጥብ ትልቅ ነጥብ ስላለ ነቢዩ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ ሙሩ አውላደኩም ወሁም አብናኡ ሰብዕን ወድሪቡሁም ዐለይሃ ወሁም አብናኡ ዐሽሪን።
7 ዓመት ሲሆናቸው ልጆቻችሁን በእስልምና አስተምህሮት ቁርአን፣ ሐዲስ እና ሰላት እንዲሰግዱ፣ አባት አክባሪ፣ ለታናሽ አዛኝ እንዲሆኑ ከልጅነታቸው ኮትክቷቸው፣ 10 ዓመታቸው ሲሞሉ ደግሞ ገፋፏቸው እንዲሰግዱ፣ እንዲቀሩ፣ እንዲያነቡ፣ ታላቅን እንዲያከብሩ፣ ለታናሽ እንዲያዝኑ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በዚህ አስተምህሮት እናትና አባት ላይ ትልቅ ኃላፊነት ስላለ ልጆቻቸውን በእስልምና ሃይማኖት በጥሩ አስተሳሰብ ቢያሳድጓቸው እነዚያ ልጆች ሲያድጉ ወጣት ሲሆኑ ሀገር ተረካቢ፣ ታላቅን የሚያከብር፣ ለታናሽ የሚያዝንና በሃይማኖቱም ጎበዝ የሆነና እንደዚሁም በእስልምና ሃይማኖት በታዘዘው የሚታዘዝ፣ ከከለከለው የሚከልከል፣ ሁሌ ቅንና መልካም የሚያስብ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ፍትሃዊ እንደነበሩ እና በልጅነታቸውም አንድ ስነ ምግባር የተላበሱ እንደነበሩ ልጆቻቸውንም በዛ አይነት የነቢያችን ፎርሙላ የነቢያችንን አርአያነት እንዲይዙ ማስደረጋችን ወላጆች ላይ ትልቅ ሚና ስላለ ነው ከዛ ያስቀደምኩትና ወላጆች ልጆቻቸውን በምን መልክ ነው ያሉት ብሎ ከልብ ቢዝነስ ብቻ ማሮጥ አይደለም፣ ወደ አልጋ ብቻ መሮጥ አይደለም፣ ወደ ተለያየ ጉዳይ መሮጥ ብቻ ሳይሆን ልጄ ዛሬ ምን ላይ ዋለ፣ ምን ላይ ነው የዋለው፣ የት ነው የሄደው፣ የት ነው ያለው፣ ምንድነው የተማረው፣ ምንድነው ያወቀው፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስነ ምግባርን ተላብሰዋል ወይ፣ የነቢይ ፍቅር አለው ወይ፣ ለታናሽ ያዝናል ወይ፣ ታላቅን ያከብራል የሚለውን ነገር ከልብ ማለት ነው። ወላጆች ይሄን ነገር በደንብ ቢያስቡበት ለወጣቱ አሁን ያለው ህብረተሰብም የላቀ አስተሳሰብ፣ የላቀ ለሀገር የሚያስብ ቅንና ምስጢራዊና ምስጢር ጠባቂም ይሆናል ማለት ነው። እዚህ ጋር አንድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከለታት አነስ ብኑ ማሊክ እንደሚታወቀው ኻዲማቸው ነው እና ካዳሚ ማለት ነው ለነቢዩ ዐለይሂ ሰላቱ ወሰላም። እና አንድ ቀን ከምስታቸው ወደ ሌላ ምስታቸው መልእክት ይልኩታል እና አንዲት ምስታቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምስጢርን ነቢዩ ለአንድ ምስታቸው በሚልኩ ጊዜ ይሄን መልእክት ይዞ በሚሄዱበት ሰዓት ላይ አንድ ሰው ያገኛቸዋል። ያኛውን አነስ ብን ማሊክ ማለት ነው፣ ባልደረባቸው፣ የነቢዩ ባልደረባ ነው። ያገኛቸዋል። ወዴት እየሄድክ ነው ይላቸዋል። ከዛ አይ ወደ ነቢዩ ምስት ባለቤት እየሄድኩ ነው። ለምንድን ነው? አይ ይሄ ምስጢር ነው አላቸው። እና ምስጢር ጠባቂ፣ እናትና አባትን የሚጠብቅ፣ እናትና አባትን የሚከታተል፣ ቤተሰብም የሚጠብቅ፣ ሀገርንም የሚጠብቅ ሙሉ አርአያ የሆነ ልጅ ለማፍራት ትልቅ ሚና የሚጫወተው ወላጅ ነውና ወላጅ ይሄን እንዲሆኑ ነው። ወጣትም ደግሞ እስልምና ሃይማኖት አስተምህሮት ላይ እንዲጠክሩ። ድምፅ አለ ተቋረጠ።
መልካም፣ እንግዲህ ወደ ሐዋሳ ስቱዲዮ እንሻገርና ተስፍሽ ወደ ሼህ ሙሐመድ የሱፍ ነው የምናልፈው። እንግዲህ ቀደም ሲል ለማንሳት ሞክረን ነበርና ነቢዩ መሐመድ ለሰዎች እዝነት ማድረግን ሲያስተምሩ እንደነበር ይታወቃልና በዓላት ሲመጡ ደግሞ መረዳዳት ላይ ጠንክሮ ይሄዳል። ነገር ግን ከበዓላት ውጭም ሰዎች ላይ መረዳዳት፣ መተሳሰብ ተጠናክሮ እንዲቀጥል ህዝበ ሙስሊሙ ምን ማድረግ አለበት ይላሉ የሚለውን እስኪ ሼህ መሐመድ የሱፍ ባጭሩ ይንገሩን።
ብስሚላህ ራህማን ራሒም። አዎ፣ ከእስልምና አካል አንዱ ከስግደት ጎን ለጎን መስገድ ብቻ አይደለም እስልምና፣ ለሰው ልጅ ማዘንና ጥሩ ነገር አስቀምጦ መሄድ ነው እና ለዛሬ ትውልድ አይደለም ለሚቀጥለውም ትውልድ እንድናስቀምጥ እስልምና ያስተምራል። ነቢያችንም ሰለላሁ ዐለይሂ ወሰለም አሰደቀቱል ጃሪያ፣ የሰው ልጅ ሙቶ ስራው ከማይቋረጡ ነገሮች ሶስት ነገሮች ናቸው ብለዋል። አንዱ እውቀት አካፍሎ የሄደ ሰው፣ ሌላው ደግሞ ጥሩ ልጅ ወልዶ ስነ ምግባር ያለው ልጅ ተክቶ የሄደ ሰው፣ ሶስተኛው ደግሞ ዘላቂ የሆነ ትውልድን ሁለተኛ ሶስተኛ ትውልድን የሚያደርስ ሀብት ወይንም ስራ ወይንም አገልግሎት አስቀምጦ የሄደ ሰው ነው ብለዋል። እኛ እንግዲህ የወደቀን በረንዳ ላይ የወደቀ መንገድ ላይ የወደቀ ሰው እያየሁ ወደ መስጂድ ስሮጥ እያመመኝ ነው። እንደ ነብዩ ዘመን ቢሆን ኑሮ እነዚህ ሰዎች የቤት ባለቤት የንብረት ባለቤት ይሆኑ ነበረ እንደ እስልምና። እና እስልምና የወደቀን አንሱ፣ ደካማን እርዱ፣ የነብያችን ደካማ ሴቶች ባል የሞተባቸውን የጠየቀ ሰው እንዲህ ነው የሚያስተምሩት። የቲም ወላጅ አልባና ባል የሞተባትን ሴት የደከመችን ሴት አዳሪ የጠየቀ ሰው ጦር ሜዳ ሄዶ ለፈጣሪ ራሱን ከመስዋዕት ካደረጉ ሰዎች እኩል ይቆጠራል። ቀንም ሌሊትም ለፈጣሪው እየጦመ እየሰገደ ከሚያሳልፉ ሰዎች ፈጣሪ ይቆጥረዋል እያሉ ነው የሚያስተምሩት ነብያችን። ስለዚህ ስነ ምግባር ይጎለናል። እንደ ነብዩ አስተምሮ ቢሆን ኑሮ ብዙ የሚቸገሩ ሰዎች አይታዩም ነበረ። በዓል ብቻ አይደለም፣ በዓል ሌላ ነው። ሞራል ለመጠበቅ እስልምና በበዓል ጊዜ የማይገናኝ ሰው እየተዟዟረ ጠይቆ የቸገራቸው መፍትሄ ለመስጠት ነው። ዘላቂ መፍትሄውን ግን 24 ሰዓት በዚህ ዙሪያ ላይ እንድንሰራ፣ አንድም ሰው የምናውቀው ሰው እንዳይራብ ነው ነብያችን ያዘዙት። አንድም ሰው ተቸግሮ ዝም ብላችሁ አትዩ። አንድም ሰው አንድ ሰው ለአላህ ብሎ አንድን የእህቱን ወንድሙን፣ እኛ ሁላችንም የአንድ ሰው ልጆች ነን። እህቱን ወንድሙን የረዳ ሰው አላህ እስከ መቼውም እርዳታውን አያቆምበትም ብለው ነው ያስተማሩት። እና መረዳዳቱ ቢኖር እርዳታውም ከላይ ይወርዳል። አራሕማን ارحموا يرحمكم الراحمون إنما يرحم الله الرحماء፣ ፈጣሪ የሚያዝነው ላዛኞቹ ነው። መሬት ላይ ያላችሁ ሰዎች ተዛዘኑ፣ ከሰማይ ያለው ያዝንላችኋል እያሉ ነበር ነቢያችን ያስተማሩት። በነቢያችን ዘመን ወላጅ አልባ መንገድ ላይ አንድ ልጅ አገኙ። አንድ ታሪክ ተናግሬ ልለፍ። ይሄ ልጅ ቁጭ ብሎ ያለቅሳል። አባቱ የሞተ ነው። አግኝተውት ምን ሆነህ ነው? አባቴ የለኝም፣ ጓደኞቼ ዛሬ በበዓል ለብሰዋል፣ እኔ ይኸው እንዲህ ነኝ። ከአባትህ የበለጠ አባት ብሆንህስ አትወድም ወይ? አዎ። አላወቃቸውም። ይዘውት ሄደው አልብሰውት አስደስተው ከዛሬ ጀምሮ እኔ ነኝ አባትህ እንዳይከፋ። የዚህ አይነት አስተምሮ ነው እንግዲህ እስልምና የሚያስተምረው። ጊዜ የለንም። በረጅም ጊዜ ደግሞ ፕሮግራም ይዛችሁ ለማስተማር ያብቃን። ሰላም ሁኑ፣ እኛንም ሰላም ያድርገን። ሚዲያውን ከልብ ያመሰግናለሁ። ለእኛ አክብሮት የተለየ በዓላችን ላይ በጣም እየተሻሻለ በመምጣቱ ምስጋና የላቀ የሆነው አላህ ይስጥልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እናመሰግናለን ሼህ መሐመድ የሱፍ ከሐዋሳ ስቱዲዮ ለሰጡን ትምህርት እጅግ አድርገን ነው የምናመሰግነው። መልካም በዓል ይሁንልዎት።
ከሻችን በተጨማሪም እንደዚሁ ከሀረር ስቱዲዮአችን የሃይማኖት መምህር ኡስታዝ መሐመድ ኢብራሂም ሀረር ስቱዲዮ በቀጥታ ከኛ ጋር ቆይታ አድርገው ነበር። ከዛ በተጨማሪም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀዋር መሐመድም እንደዚሁ ከኛ ጋር ቆይታ ስላደረጋችሁ በጣም እናመሰግናለን። መልካም በዓል፣ ቀሪው ጊዜ ሰላም ይሁን። እናመሰግናለን። ወደ ሌላ ጉዳያችን ነው የምናልፈው አይደለ? አሁን ደግሞ ወደ አሶሳ የሚወስደን ጉዳይ ነው የሚቀጥለው። ሙስሊሙ ማህበረሰብ የነቢዩ ሙሐመድን የሰላም የፍቅርና መተሳሰብ አስተምህሮቶች በመተግበር አንድነቱን ሊያጠናክር እንደሚገባ በአሶሳ የመውሊድ በዓልን ያከበሩ ምዕመናን ገልጸዋል።
አዎ እንግዲህ የመውሊድ በዓል በአሶሳ ከተማ በተለያዩ መስጊዶች ተከብሯል። ጀማል አህመድ ደግሞ አስተያየቶችን አሰባስቧል። ተከታትለን እንመለስ።
ላለ ሁሉ ፍጡር ሁሉ የሚያዝኑ ከሰውም አልፎ ተርፎ ደግሞ
ሙሐመድ ሰይድ ሰይድ
ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝቡን ከዚህ ከመጥፎ ነገር ወጥቶ ወደ ጥሩ እንዲገባ፣ ኻሊቃቸውን እንዲያውቁ፣ ፈጣሪያቸውን እንዲያውቁ፣ ጣዖትን ከማምለክ ሁሉም ተቆጥቦ ሲያበቃ አላህን የፈጠራቸውን ጌታ እንዲያውቁ ሲያስተምሩ የነበሩ ናቸው። እሳቸው ደግሞ ማዘናቸው እንኳን ለሙስሊሙ ማህበረሰብ አይደለም ለሁሉም ላለ ሁሉ ፍጡር ሁሉ የሚያዝኑ ከሰውም አልፎ ተርፎ ደግሞ ለእንስሳ እንኳ የሚያዝኑ ነብይ ናቸው ሰለላሁ ዐለይሂ ወሰለም። እሳቸው እንግዲህ እሳቸውን የምንወድ ሁሉ ያው የእሳቸውን ስራ እንድንከተል፣ እሳቸው ተወልደዋል ብሎ መደሰታችን የእሳቸው ወደዱትን መውደድ የከለከሉትን መከልከል እንዳለብን ነው ሲያስተምሩ የነበረው።
የሚሰሩትን መስራት፣ የተከለከሉትን መከልከል፣ እሳቸው የሚወዱት ምንድነው? ሐቅን ነው የሚወዱት፣ ውሸትን አይወዱም። በዚህ ላይ እኛ የሙስሊሙ ኡማ በዚህ መቆም አለብን፣ እንዳናጭበረብር።
አገራችንን በጥሩ አድርገን ዱዓ እያደረግን መኖር አለብን። ኢንሻአላህ ይሄን ነው የምለው።
صلاة صلى في القديم بعد ذرات العالم سيدي سيدي።
አዛኝ ናቸው። ረሕመቱ ሊልዓለሚን ብሎ የኸለቃቸው የላካቸው ስለሆነ ረሕመቱ ሊልሙእሚኒን ብሎ ቢሆን ለሙእሚን ለእስላሙ ብቻ ነበረ የዱንያ ጥቅም ማለት ነው። ስለዚህ ለዓለሙ ስለሆነ የተላኩት የሁዳ ነሷራ ሁሉም ይጠቀማል እና ለአውሬውም አዛኝ ናቸው እና አሁንም እሱ ያመጡትን ለማዘንም ለዝነትም መንገድንም ላኢላሃ ኢለላህ ለማስተማር መጥተዋል። እኛም ተቀበለናል እና እንደዛ ናቸው ማለት ነው።
ማህበረሰቡ ሁሉም አገር ወዳድ መሆን አለበት። ጌታውን ከፈራ ሁሉም አንድ አይነት ነው የሚሆነው፣ ለልማት ሁሉም ይነሳል እና እሳቸውም ሲሆን ሲናገሩ ነበሩት ሁላችሁም ጌታችሁን ፍሩ፣ ሁላችሁም ኻሊቃችሁን እወቁ፣ ሁላችሁም ጥሩ ትላልቆቻችሁን አክባሪ ሁኑ፣ ለትናንሾቹም አዛኞች ሁኑ። እንዲያውም መን ለም የርሐም ሶጊረና ወየወቂር ከቢረና ፈለይሰ ሚና፣ ትላልቆቻችን ያላዘነ ያላከበረ ለታናሾች ያላዘነ ከኛ አይደለም ድረስ ብለዋል። ለዓለሙ ሁሉ ሙስሊም ተከታይ ለሆነ ሁሉ እንኳን አደረሳችሁ አደረሰን እላለሁኝ።
سيدي طلع شمس الهدايا شاملا كل العطايا سيدي።
እንቀጥላለን ተመልካቾቻችን። 1499ኛውን የመውሊድ በዓልን ምክንያት በማድረግ ነው ልዩ ዝግጅታችን የተከታተላችሁ የምትገኙት። በተለያዩ የሃይማኖት ስነ ስርዓቶች የመውሊድ በዓልን ማክበራቸውን የሀረር ከተማ ነዋሪዎች ገልጸዋል።
አዎ፣ በዓሉን የመረዳዳት ባህልን በማዳበርና አንድነትን በማጠናከር ማክበር እንደሚያስፈልግም ነው ጨምረው የገለጹት። ይህንን ጉዳይ በሚመለከት ባልደረባችን ቴዎድሮስ ታደሰ ተጨማሪውን እንዲህ ይነግረናል።
ያው እየከበርን ያለነው ድሆችን በማብላት፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶላዋት በማውረድ፣ ቁርአን በመቅራት፣ መንዙማዎችን ነሺዳዎችን በማለት እንዲሁም የነቢያችንን ዓለይሂ ሰላቱ ወሰላም ከውልደታቸው እስከ ህልፈታቸው ያለውን ታሪካቸውን በማስታወስ ነው እያከበርን ያለ ነው።
የዘንድሮው የመውሊድ በዓል በዚች በመቻቻል በሰላም በፍቅር በሆነች ከተማ በፊቱ ለየት ባለ መልኩ ሞቅ ደመቅ ብሎ ከሊቅ እስከ ደቂቅ ወጥቶ ሞቅ ደመቅ ባለ መልኩ እየተከበረ ዛሬ የነቢያችን አለይሂ ሰላቱ ወሰላም ውልደት ስለሆነ እሳቸውን እያወደስን ዚክሪዎችን እየዘከርን የምንውልበት ቀን ነው።
የመውሊድ በዓል የታላቁ ነቢይ ከጨለማ ወደ ብርሃን የወጣንበት ሰበብና ምክንያት ናቸውና የእሳቸውን የተወለዱበትን ቀን በልዩ ደማቅ ሁኔታ እያከበር ነው የምንገኘው። አንደኛ ቁርአን እየቀራን፣ ነቢዩ ላይ ሰለዋት እያወረድን፣ ቁርአን እየተቀራ ዚክር እያደረግን ፈጣሪያችንን እያወደስን በደማቅ ሁኔታ እያከበርን እንገኛለን።
ረሱላችን ሰለላሁ ዐለይሂ ወሰለም ለድሃም ይሁን ለሀብታሙ እኩል እይታ ያላቸው፣ እንደዛውም ረሱላችን ሰለላሁ ዐለይሂ ወሰለም ለጎረቤትም እንደዛውም ለህፃንም ለሴቶችም ለወንዶችም ያስተማሩን አስተምሮት እንዴት እነሱ ጋር መኖር እንዳለብንም በዚሁ እናስተዋውሳለን፣ እንደዛውም እንማማርበታለን ማለት ነው።
አቅመ ደካማ መደገፍ መርህ ነው የእምነታችንና ባለን አቅም ከኛ በታች ማጉረስን፣ ማልበስን፣ ለታረዙት ማልበስን፣ ለተራቡት ማብላትን የሃይማኖታችን መርህ እንደመሆኑ መጠን ያንን ተከትለን ባለን አቅማችን ከወገናችን ጋር ያለንን በወንድማማችነት በእህትማማችነት በደስተኛ ነው ያለንን ማሳልፈው ወደ ቤት የሚሄድ ማለት ነው።
አዎ፣ ነቢያችን ዓለይሂ ሰላቱ ወሰላም አላሁ ሱብሓነሁ ወተዓላ በቁርአን ወኢነከ ለዓላ ኹሉቂን ዐዚም እንዳላቸው ሙሉ ስነ ምግባር የነበራቸው ነበሩ። በማንኛውም ጉዳይ ነቢያችን ዓለይሂ ሰላቱ ወሰላም ስነ ምግባራቸው የተሟላ ነበረ። ስለዚህ ማንኛውም ወጣት በተለይ በአሁኑ ሰዓት ያለው የነቢያችንን ዓለይሂ ሰላቱ ወሰላም ፈለግ እግር በእግር መከተል አለበት።
እንቀጥላለን ተመልካቾች። 1499ኛው የነቢዩ መሐመድ የመውሊድ በዓል በመላው ሀገሪቱና እንደዚሁም በመላው ዓለም እየተከበረ ነው የሚገኘው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽንም እንደዚሁ መሰል ጉዳዮችን እያነሳን ነው የምንገኘው። ወደ ሌላ ጉዳይ ነው የምናልፈው። እንግዲህ የነቢዩ መሐመድን ሕይወት ስናነሳ በተለይ ደግሞ ቀደም ሲል በተደጋጋሚ ስናነሳው እንደነበረውም ለሰላም የተለየ ትርጉም ይሰጡ እንደነበርና ምዕመናንም ይህንን የሰላም መንገድን ብቸኛ አማራጭ አድርገው መጓዝ እንዳለባቸው የእምነቱ አስተምሮች በተደጋጋሚ ሲናገሩ ይደመጣል።
ኢትዮጵያ የነቢዩ መሐመድ ሰሃቦችን ወደ ኢትዮጵያ ሲመጡ በፍቅር ተቀብላ በማስተናገድም ለእስልምና ትልቅ ታሪክ ያላት ሀገር ነች። ባልደረባችን አሊ ደደፎ ደግሞ በጤናና በሰላም ዙሪያ ከእስልምና የሃይማኖት አባትና የሕክምና ባለሙያ ከሆኑት ሼክ ከማል ከድር ጋር ቆይታ አድርጓል። እሱን ተከታትለን እንመለስ።
ከማል ከዲር ይባላለሁ። የፈርዶስ ባህላዊ ሕክምና ባለቤት። ሁለት ጸጋዎች የሰው ልጆች አያውቁትም። አንደኛው የጤና ጉዳይ ነው። ጤና ጉዳይ መጀመሪያውኑ ራሱ አንድ ችግር ሳይመጣ በፊትም ጥንቃቄ ማድረግ እንዳለበት የሰው ልጅ ከአመጋገብ ጀምሮ፣ ከአለባበስ ጀምሮ፣ ከአካባቢ አየር ጋር ነቢዩ ስለ ምንድን ነው ያሉት? ባህሪውን የሚስማማው ምግቦችና የሚጠጣ ነገራቶችን ጥንቃቄ አድርገው መውሰድ። ስንወስድም ስርዓት አለው። ልክ ሲወሰድም መጀመሪያው ያለ ፍላጎት ያለ ሳይርበው መመገብም የለበትም። ልክ ከተመገበ በኋላ ደግሞ በደንብ ጠግቦ ማበላትም የለበትም። በልክ ነው። ለዚህ ነው ሲያካፍሉ ረሱል ሰለላሁ ዐለይሂ ወሰለም ሆዳቸውን ለሶስት ቦታ አካፍሉ ማለት። አንደኛው የምግብ ነው፣ የውሃ፣ የአየር። የነዚህን ሶስቱንም እንደዚሁ አካፍሎ ነው መጠቀም ያለበት። ነቢዩ ዓለይሂ ሰላቱ ወሰላም ሐበተ ሰውዳ ሽፋኡን ሊኩል ዳኢን ኢላ ሳማ አሉት። ጥቁር አዝሙድ ለየትኛው በሽታ መድኃኒት ነው? ሞት እንጂ አሉት። በእንደዚህ አይነት ምሳሌ ነው እንደተነሳ እንጂ በዚህ በባህላዊ መድኃኒቶች በጣም ብዙ ነገር ነው እሳቸው የተናገሩት። እኛም እንደው ከሞደርኑ ጋርም ጎን ለጎን አድርገን ለመስራት እስከዛ ደረጃ አሁን እየተደረሰ ነው ያለው። እንደ እስላም በጣም ማአት መድኃኒቶች አለው። በጣም ብዙ ነው። በተለይ ነቢዩ ዓለይሂ ሰላቱ ወሰላም ሂጃማ የተደረጉበት ቦታዎች አሉ እና ሂጃማ አደረጉ። ሂጃማ ውስን ቦታዎች ላይ ያደረጉት ነገር አለ። ዋግምት ማለት ነው። ያንን ዋግምት እርሳቸው ያደረጉበት ቦታ ላይ ጥናት ሲደረግ እንዳለ የኛ በምግብ አይነቶች አሁን መርዛማ የሆኑ አንዳንድ ነገራት ወደው ተሰብስቦ እዛ ላይ እንዳለ ይወጣል። እንደ እስላም የትኛውም በሽታ ሲመጣ ነቢዩ ዓለይሂ ሰላቱ ወሰላም አንድ በሽታ በሚኖር መድኃኒት አለ። ልክ በሽታ ሁሉ ነገር የተዘጋጀ ነው ያሉት። ግን ምንድነው አሁን ችግሩ የኛ እውቀታችን ካልደረሰበት ነው እንጂ ሁሉም መፍትሄው አለ። እንደ ሌላው ስለ ሰላም ነው። ነቢዩ ዓለይሂ ሰላቱ ወሰላም አሳህት ወልፈራግ ማለታቸው ትልቅ ነገር ነው። ሰው ልጅ ሰላም ሲኖር፣ የራሱ ሰላም ሲኖር፣ ጎረቤት ላይ ሰላም ሲኖር፣ አገር ላይ ሰላም ሲኖር የሰው ልጅ የፈለገ ነገር መስራት ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ቀጥለው ሁለተኛ እስልምና እምነትም የገባ ሰላምም የተመሰከረለትም ሀቀኛ እውነተኛ ተብለውም የተመሰከረትም ንጉስም እንደ ሀገራችን የለም። እውነት ለመናገር ለምን ሰላም ስላለ ሀቀኝነት ስላለ ነው ወደዚህ የተላኩት። ከተጻፈላቸው ሰዎች ውስጥ የመጀመሪያ ሀታ መዲና ሳይደርስ ነው ወደኛ የተመጣ ሰሃቦች። ከመካ ቀጥሎ በጣም ትልቅ እድል ያገኘችው ለዛም አንድ ጊዜ ብቻ አይደለም ሁለት ጊዜ ሂጅራ የወጡበት በሀገራችን ላይ ነው። ሰላም ያለበት ሀገር ነው ብሎ ደብዳቤ የተጻፈለት ሰዎች ውስጥ ብዙም ቢሆንም ግን በዋናነት የኛ ሀገር ላይ ነው የተሳከላቸውም ብዙ ሰሃቦችም ቆይታ አድርጎ የሄዱበትም እዚህ ሀገር ላይ ነው።
ቀጥለናል ተመልካቾች። አሁን ደግሞ በባህር ዳር ያለውን የበዓል አከባበር ምን ይመስላል የሚለውን ነው የምንመለከተው። ሰኒ።
አዎ፣ እንግዲህ እንደሚታወቀው 1499ኛው የነቢዩ መሐመድ የልደት በዓል እየተከበረ ነው የሚገኘው። እንደምታዩት ባልደረባችን ይሄነው ዋጋቸው ደግሞ በሰላም በር በባህር ዳር ሰላም በር መስጂድ ተገኝቷል። የነበረው ድባብ ምን ይመስላል የሚለውን ደግሞ ያስቃኘናል።
1499ኛው የነቢዩ መሐመድ ልደት መውሊድ በዓል በዚህ በባህር ዳር ከተማ አሁን በምንገኝበት የሰላም በር መስጊድ በተለያዩ ዝግጅቶች እየተከበረ ነው የሚገኘው። ከጀርባ እንደምትመለከቱት የእምነቱ ተከታዮች፣ የሃይማኖት አባቶች እና ሌሎችም የክብር እንግዶች በበዓል አከባበሩ ላይ ተገኝተው በተለያዩ ስነስርዓቶች በደመቀ ሁኔታ እየተከበረ ነው የሚገኘው። ቀደም ሲል እንግዲህ በህፃናት ነሺዳዎች ቀርበዋል፣ ዳዕዋ ተደርገዋል፣ የተለያዩ መንፈሳዊ ስነስርዓቶችም ተደርገዋል። በዛሬው የበዓል አከባበር ላይ እንግዲህ በበዓል አከባበሩ ላይ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሼህ ጀዋር መሐመድን ጨምሮ ሌሎች የሃይማኖት አባቶች እና የእምነቱ ተከታዮች ተገኝተዋል። የባህር ዳር ከተማ አስተዳደር የተለያዩ የስራ ኃላፊዎችም በዚህ በዓል አከባበር ላይ ተገኝተዋል ማለት ነው። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጃዋር መሐመድ የነቢዩ መሐመድ ልደት በዓል ሲከበር የእሳቸውን ፈለግ በመከተል ህዝበ ሙስሊሙ መልካምና ሰናይ ተግባራትን መፈጸም እንዳለበት አሳስበዋል ማለት ነው። ነቢዩ መሐመድ በምድር በተመላለሱበት ወቅት መልካም ተግባራትን ለሌላው ሁሉ ምሳሌ መሆን የሚችሉ ሰናይ ተግባራትን ፈጽመዋል። እኛም በዓላቸውን የእሳቸው ልደት ስናከብር የእርሳቸውን ፈለግ መከተል ይገባናል ብለዋል። በዚህ በዛሬው የመውሊድ በዓላቸው ብቻ ሳይሆን በዕለት ተዕለት ሕይወታችን ሁሉ መልካም ተግባራትን መፈጸም ያስፈልጋል ብለዋል። በዓሉ ሲከበርም የተቸገሩ የተለያዩ ወገኖች አሉ። እነሱን በመዘየር የተለያዩ እገዛዎችን፣ እርዳታዎችን በማድረግ ከጎረቤቶቻችን፣ ከወገኖቻችን፣ ከዘመዶቻችን ጋር እርስ በርስ በመጠያየቅ በመልካም ሁኔታ ማክበር እንደሚያስፈልግም ተናግረዋል ማለት ነው። በአሁኑ ሰዓት በተለይም ከሰላም ጋር የተያያዙ በባህር ዳር ከተማና አጠቃላይ በክልሉ የሚስተዋሉ ችግሮች አሉ። እነዚህን ችግሮች ለመፍታት ህዝበ ሙስሊሙ የበኩሉን አስተዋጽኦ እንዲያደርግም ጥሪያቸውን አስተላልፈዋል ማለት ነው። በባህር ዳር ከተማ አስተዳደር የከተማ ልማትና የመሰረተ ልማት መምሪያ ኃላፊ አቶ ተሻገር አዳሙ በዚህ የበዓል አከባበር ላይ ተገኝተዋል። እርሳቸውም በበኩላቸው ባስተላለፉት መልእክት በባህር ዳር እና በአካባቢው ባሉ የልማትና የመልካም አስተዳደር ስራዎች ላይ ህዝበ ሙስሊሙ እያደረገ ላለው አስተዋጽኦ ምስጋናቸውን አቅርበዋል። ይህ የህዝበ ሙስሊሙ ሁለንተናዊ አስተዋጽኦ ተጠናክሮ እንዲቀጥልም ጭምር መልእክታቸውን አስተላልፈዋል። የከተማ አስተዳደሩ የተለያዩ የልማትና የመልካም አስተዳደር ስራዎችን ለማሳካት ርብርብ እያደረገ ጥረት እያደረገ መሆኑን ነው ያነሱት። የህዝበ ሙስሊሙ አስተዋጽኦ በዚህ ረገድ የላቀ መሆኑን ነው የገለጹት። እርሳቸው በተለይ ከተማዋ ሰላም እንድትሆን፣ እድገቷ፣ ልማቷ የተፋጠነ እንዲሆን ህዝበ ሙስሊሙ አሁንም ድጋፉንና የበኩሉን አስተዋጽኦ አጠናክሮ እንዲወጣ ጭምር ጠይቀዋል ማለት ነው። በአጠቃላይ በዚህ በባህር ዳር ከተማ 1499ኛው የነብዩ መሐመድ ልደት በደመቀ ሁኔታ በዚህ በሰላም በር መስጊድ ተከብሯል። ለኢቲቪ ይህነው ዋጋቸው ነኝ ከባህር ዳር።
መልካም፣ ይሄ ነው፣ እናመሰግናለን። ወደ ውጭ ጉዳይ ነው የምናልፈው። የውጭ ጉዳያችንም እዚሁ የመውሊድ አከባበር ላይ ነው የቆይታ የሚያደርገውና 1499ኛው የመውሊድ በዓል በመላው ዓለም እየተከበረ ነው። በዓሉ በተባበሩት አረብ ኤምሬቶች፣ በግብጽ፣ በፓኪስታን፣ በህንድ፣ በሶሪያ፣ በቱኒዚያ፣ በሞሮኮ፣ በቱርክ፣ በየመን፣ በማሌዥያ እና እንደዚሁም ደግሞ በሌሎች በርካታ ሀገራት እየተከበረ ነው የሚገኘው።
በበዓሉ በርካታ ምዕመናን የተገኙ ሲሆን የሃይማኖት አባቶች የነቢዩ መሐመድ አስተምሮን በመከተል አንድነትና ወንድማማችነትን ማጠናከርም ይገባል ብለዋል።